ተጣልተው ነበረ። ከኔ ጋር ተስማምቶ ሊኖር ጀምሮ በጓደኞቿ live ላይ ገብታ አስለምና ነው የታረቀችው።
እኔ ግን አንቺና ኢክራም እንደዚህ የምትደባደቡበትን ባል ማየት ፈልጋለሁ። መጥቶ እዚህ ጋር ቪዲዮ አብርቶ ማየት ፈልጋለሁ። ወይ በዚሁ ቪዲዮ ና እንዴ አሊ፣ ግድ የለህም ና ኒክ። ምን ያህል ቆንጆ ብትሆን ነው እንደዚህ ሁለት ሴት አስረግዘክ የሚጣሉብክ? ና ና በይው ይምጣ።
አይገባም፣ ማርያምን አይገባም። እሺ እምቢ ብሎ
አሊ ከመጣክ በገንዘብ እንረዳችኋለን። ና ለልጅ
ገጋ ሚነን ተደፋሞ ሚነን ተደፋሞም ያደዌ ጃጆ ሚነን ተደፋሞም በገቲ ተወጡ ሚነን ቅብትኩም መጣሞም ኤጋ ምስቲ ይብዱኝ ይኸው ምን መስል ይገባኝ አልቻለ ወላሂ። አረ ጉድ እኮ ነው። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ያስተነፍሳል የዛሬው ማለት ነው። ውድና የተከበራችሁ ውድ ቤተሰቦቼ ሁላችሁም በያላችሁበት አላህ ይጠብቃችሁ ይጠብቀን። ለቤቴ አዲስ ሆናችሁ subscribe አድርጉ እና እህቶቼ ወላሂ ተዊ አውዝ ቢላ አረ አሁንስ በዛ ወላሂ ሆክስም ቤትላ በዛ። እንዴ ምን አስባችሁ ነው? ምን ልሆን ነው የምትሉት? ጭራሽ አንድ ባል በተመሳሳይ ጊዜ አንደኛይቱን አስወልዶ አንደኛይቱም ሄዶ አስረገዘ። የአንደኛይቱን የት ደረሽ ይላል ለስራ ብሎ ካጅማን ነው ከየት ነው ወደ አላይን ምድሩሽ እኔ ዱባይ ብዙ ምንትኑን አላውቀውም። ሄዶ ከዛ ስራ የለውም ለካ ዝም ብሎ ነው ከሷ ሊሸሽ ነው ማለት ነው። ሄዶ ከዛ ከአንደኛይቱ ይላላጣል። እንዴ ምንድን ነው ይሄን ያህል ጭራሽ በእንስሳ ደንብ ያዛችሁትሳ? ሰው ናችሁ እኮ እንደ ሰው አስቡ። ሴቱም ወንዱም ምን ነካችሁ? ሳውዲዎችን እያረገዙ እንደ እቃ ካርጎ ያረጋሉ ስትሉ ስትሉ ዱባዮቹም እናንተን ባሳችሁ ጭራሽ። የሳውዲዎቹማ ወላሂ በምንጣዕሙ እንዴ እነሱማ የምር ከዱባዩ ይሻላሉ። እውነት በዚህ ሰሞን ከወደ ዱባይ የሚሰማው ነገር በጣም የሚያስጠላ ነገር ነው። ወላሂ አደብ ሊኖረን ይገባል። እንደው በዱባይ ደግሞ ጭራሹኑ ልጅ መላክም ራሱ አይቻልም መሰለኝ። እዚህ እኮ ሳውዲ ያሉ እህቶቻቸው ወላሂ እኔ ማለት ሳውዲ ስላለው አይደለም እንደዚህ ምላችሁ ቅር እንዳይላችሁ ዱባዮች ማለት ነው። እዚህ ሳውዲ ያሉ እህቶች ሀታ ባላቸው እንኳን ጥሏቸው ቢሄድ ማለት ነው ምንድነው የሚያደርጉት? ወላሂ ልጃቸው ይዘው ለ1000 እና ለ1200 ይቀጠራሉ የሰው ቤት ልጃቸውን ተበድረው ይልካሉ። ከዛ በኋላ ይከፍላሉ ብድራቸውን። ከዛ ከወደቁበት ተፍጨር ከዛ ከወደቁበት ካሳለፉት መከራ እንደገና ለሌሎቹ መማሪያ እንደሆኑ ጠንካራ ሆነው ልጃቸው ሀገር ልከው ልጃቸውን እየረዱ ገና በሁለት እግራቸው ይቆማሉ ማለት ነው። እንደገና ደግሞ ልጅ ይዘው ሱቅ ይሰራሉ፣ አይቀመጡም። እንዲህ እዚያ በስደቱ እንኳን ቀርቶ ሀገራችን ራሱ ሰው ቁጭ ብሎ መኖር ያቃተበት ጊዜ ላይ ሰው በስደት ቁጭ፣ ኧረ እባካችሁ፣ ለዛውም ስራ የሌለው ባልም ስራ የለው ሚስትም ስራ የላት፣ አብረው ይተኛሉ። ሲተኙ ምን እንደሚያደርጉ አያውቁም ልበል እኔ አላውቅም ብቻ። እና ከዛ በኋላ ልጅ ይፈጠራል። የተፈጠረውን ልጅ ማሰቃየት ለሽ ለምን? ወላሂ ተው እህቶቼ፣ አበቃ ተው። እንደዚህ አይነቶቹ ማለት ነው ወላሂ መጀመሪያ ላይ ስህተቱ ሲገቡ ማለት ነው የሆነ ጓደኛቸው ቢመክራቸው ዝም በይ ብለው ያችን ጓደኛ አፈር ድሜ አብልተው ነው ሰድበው የሚሸኙት። አይሰሙም፣ ጭራሹ ነው አይሰሙም። መስሚያቸው ጥጥ ነው። ግን ችግር ውስጥ ላይ ሲወድቁ ደግሞ ወደ ህዝብ ነው ለእርዳታ የሚመጡት። አራ እና እንትን ልናስተውል ይገባል እህቶች፣ ወላሂ ተው ለራሳችሁ። ወንድ እኮ ወንድ ነው መቼም ማለት ነው ወንድ ነው በቃ ምንም ይሁን ማለት ነው። ሴት ልጅ ናት እንትን የምትለው የምትቸገረው። ስለዚህ ለሽ በራሳችሁ እጅ ችግርን ትሸምታላችሁ እንዴ? እኔ መውለድ ጠልቼ ነው? እኔ ባል ጠልቼ ነው እዚህ ጋር ለብቻ ኩርትም ያልኩት? ያማችኋል እንዴ? ለሁሉም ጊዜ አለው ማለት ነው። ጊዜ የሌለው ነገር ምንም ነገር የለም። ሁሉም ነገር ጊዜና ወቅት አለው። ባገኘንበት ነገር እንትን ምንል ነገር የለም፣ አያስፈልግም። ያማችኋል። ጤነኛ አይደላችሁም። እንዲህ ምንም ነገር ሳይኖራችሁ ኬፍ ትዳር ማለት እኮ ከባድ ነው። እንደ ስሙ ብቻ አጭር እንዳይመስላችሁ። ትዳር ብዙ ነገር ይፈልጋል እንዴ። ለዛውም አመልያ ሆና ወልዳ 34,000 ብር ተጠየኩኝ አለች ከሆስፒታል። አስቡት። ኧረ ወላሂ በጣም ያስጠላል። እንደገና ደግሞ ይሄንን ይችን ሚስት እንትን ሳይል ሌላ ሄዶ አስረግዟል። ከአንደኛይቱ ነው ያለው። አሁን ያለችዋ እርጉዝ ናት።
አኡዙ ቢላ ምነ ሸይጣን።
ስራ የሌለ ወንድ አቅፋችሁ ተኝታችሁ የምታደርጉ ሴቶች አፈር ብሉ። ያረብ አሚን በሉ እናንተ comment ላይ። ስራ የሌለ ወንድ አቅፈው የሚተኙ ሴቶች አፈር ይብሉ። በቃ ስራ የሌለ ወንድ አቅፋችሁ ትተኛላችሁ፣ ታረግዛላችሁ፣ እኛ ጋር መጥታችሁ እርዳታ ትጠይቃላችሁ። ወንድ ልጅ ስራ ሳይኖረው እንዴት ታስጠጉታላችሁ? ምን እንዲያደርጋችሁ ሸክም ሊሆን እናንተ ላይ? ሁሌ ስራ ያለው ወንድ ተጠጉ። Boyfriend ስትይዙ ስራ እንዳለው አረጋግጡ። ስራ ሳይኖረው የእናንተ ሸክም ሊሆነው የማይሰራ ሰው ሰው አይደለም። በቃ እንደ እንስሳ ቁጭ ብሎ መብላት፣ የቀን ስራ ወጥቶ አይሰራም። ፓስቲ አይሸጥም። እንደዛኛው ወንድማችን ፓስቲ ጠብሶ አይሸጥም። አያችሁ፣ እንደዚህ አይነት ወንዶች ሴት አይደለም የሚያሳድዱት፣ ስራ ይፈጥራሉ። ባልትና ወንድ ልጅ ሆኖ ቤት ውስጥ ባልትና የሚሸጥ አለ። ወንድ ልጅ ሆኖ ፓስቲ ጠብሶ የሚሸጥ አለ። ሴት አያሳድድም። መጀመሪያ ኪሴን ልሙላ ይላል። መጀመሪያ ብር ይኑረኝ፣ ብር ሳይኖረኝ ሴት ብጠጋ ሴቷን አታከብረኝም ይላል። አሁን አንድና አንድ ነው የምነግርሽ ነገር፣ እኔ ብር አላሰባስብም ላንቺ።
ኧረ ችግር የለም አብዬ።
አዎ፣ መጀመሪያ ምክሬን ፈልገሽ ነው አይደል የገባሽው? ምክሬን ፈልገሽ ይሄ ነው ምክሬ። አንድ ልጅሽን ይዘሽ ወስደሽ ፖሊስ ጣቢያ ሄደሽ አስወልዶ ጣለኝ፣ በቃ አስወልዶ ሜዳ ላይ ጣለኝ። በዚህ ሀገር ሕግ በጣም ክልክል ነው። ካለበት መንቅረው ጆሮውን ይዘው ያመጡታል። ቀጥታ አቅራቢያሽ ያለ ፖሊስ ጣቢያ ሂጂ፣ ልጅሽን አቅፈሽ ምን ያስፈራሻል? ጀግኝ እንጂ አንቺ እኮ ኢትዮጵያዊ ነሽ። ኢትዮጵያዊ እኮ ጀግና ነው። ጀግኝ። ምንድን ነው እስር ቤት አትገረፊ ምን አትይ። የኢማራት እስር ቤት ንጹህ ምግብ ይሰጥሻል። ንጹህ ፍራሽ ላይ ትተኛለሽ። መንግስት process ሽን ጨርሶ ከነ ልጅሽ አገርሽ ይልክሻል። በቃ እናት ለልጇ ምንም አይነት መስዋዕት ትከፍላለች። ልጅሽ መኖሪያ ፍቃድ ሳይኖራት፣ ኢቃማ ሳይኖራት፣ ክትባት ሳታገኝ ዝም ብላ እዚህ ሀገር ላይ ህገ ወጥ፣ አንቺ ህገ ወጥ እሷም ህገ ወጥ ሆናችሁ ከምትኖሩ አንዴ ጥርስሽን ነክሰሽ ቁረጭና ወስነሽ ፖሊስ ጣቢያ ሂጂ። እሱን ካለበት ጎትተው ጆሮን አምጥተው block አድርገው ወደ ሀገሩ ያባሩታል።
ወላ ሙሽኪላ ለዛውም አይሰራ፣ ወንዱም ልብ የለው፣ ሴቱም ብሷል። ላኢላሀ ኢለላህ። ኧረ ተው፣ ኧረ ተው፣ ኧረ ተው። ስደት መታችሁ አትቅለበለቡ፣ አትቅለበለቡ። ወላሂ ደጉ የጌሳያም ቢቆጭ ማን ይደጉባው ሞዬ ይደጉባው። በቃ አማርኛ ያልገባ ካላችሁ በስልጥኛ ልጀምራችሁ መሰለኝ። ሺፍ በሎም ቢላመሱ ይሄው ለቅፈ ይሄው ይንኩለበል ትሎሙ ሺፍ በሎ ተጉበሎ በኮንትራት ጋራም አኩ በኮንትራት ሚያለሚስ መለከ ጨይጣን ውሃም ሁሊ መክተብ ላሻ ምንን ተጥለፋሙን። በተለይ እኮ በአኩ ሰዓት የመጫነ ይወልዳው ብለ ወላሂ በአሁኑ ሰዓት የሚመጡት ናቸው አብዛኛው እንትን ያሉት የተበላሹት። የድሮዎቹ እኮ ይሻላሉ። እንደው የድሮዎቹ ከዛሬ አስራ ምናምን ዓመት በፊት እየመጡ የነበሩት ማለት ወላሂ ስደት በእነሱ ጊዜ ቀረ። አሁን አሁንማ ኡዝ ቢላ ግምት ምት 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 በቃ እንደው ስደት ሲባል ትዝ የሚለኝ ሌላ ነገር ነው። ወላሂ ሰርቶ ማግኘት በቃ የሆነ ነገር ገንዘብ አይደለም ትዝ የሚለኝ ስደት ሲባል። ድሮ ስደት ሲባል በቃ ብር፣ ወርቅ፣ ምን ሁሉ ነገር ነበረ ትዝ የሚለኝ እና አሁን አግማማችሁት እህቶቼ፣ ወላሂ አሁንም ቢሆን አልረፈደም። በያላችሁበት ሆናችሁ ጠንክራችሁ ስሩ። ውጪም ያለው ይሁን ኮንትራትም ያለው ይሁን ራሱን ካልጠበቀ ማንም ሊጠብቀው አይችልም። የማንም መጫወቻ ነው የሚሆነው። ኮንትራት ስላለው ብቻ እኔ ንጹሕ ነኝ ማለት አልችልም። ወላሂ ውጭ ስላላችሁ ብቻ እናንተ ዱርዬ ናችሁ፣ እናንተ ባለጌ ናችሁ ማለት አይቻልም። ስንት ጀግና እህቶቻችን አሉ ውጭ የሚሰሩ ለዓላማቸው ደከመኝ ሰለቸኝ ሳይሉ እንደዛም ሆነው ሰርተው ደግሞ እራሳቸውን በሁለት እግራቸው የሚያቆሙ ስንት አሉ። ግን እናንተ ከገንዘብ ገንዘብ የላችሁ፣ ከምን ምን የላችሁ፣ ከትዳር ትዳር የላችሁ። የምትወልዱትም ልጅ በሐራም ስለሆነ ይሁን እኔ አላቅም፣ አላህ ነው የሚያውቀው። የሆነ በሽተኛ የሆነ ነገር ምክንያቱም ክትባት አያገኝ፣ የሚያስፈልገውን ነገር አያገኝ። ዝም ብሎ በቃ ዝም ብሎ መውለድ ማርገዝ ላይ ለስንት ድንጋይ። አላሁ አክበር ብቻ። አላህ ወላሂ ለሁላችንም ልቦና ይስጠን። ከእንደዚህ አይነት ቆሻሻ ነገር አላህ ይጠብቀን። እህቶቼ ሰው የሚላችሁ ነገር አንዳንዴ በሚዲያም በምትሰሙት ነገር ተማሩበት። ይህንንም እየሰማችሁ አሁንም እዛ ቆሻሻ ውስጥ ለመግባት ቀዳዳ የምትቆፍሩ ብዙ ልትኖሩ ትችላላችሁ። ስለዚህ በእንደዚህ አይነቱ ችግር ተማሩበት። እኔስ ነገ ምንድን ነው የሚገጥመኝ? በቃ ግዴታ የወንድን ሱሪ ማስወለቅ አይጠበቅባችሁም እኮ ስደት ስለመጣችሁ። ቀድማችሁ ያዙ ገንዘብ ከያሽ ማለት ነው። ሀገርሽ ግቢ፣ በፈለግሽበት ሰዓት ታገኛለሽ ባል አዲ።
ሙሽኪላ አላውና ይላባ አዳሙ ወላሂ እንክትሆኑ አሁን እንደዚህ ስትሆኑ ቤተሰቦቻችሁ ቢሰሙ ምን ያህል ነው የሚሸማቀቁት? ምን ያህል ነው የሚያዝንባችሁ? ወላሂ ምን ያህል ልጄ ውጭ ተነሳች ሲባል ቤተሰብ በቃ ለውጥ ነው የሚታየው ከፊት ለፊቱ ለውጥ የሆነ በቃ ልጄ ሄደች ስደት ለውጥ በቃ የሚታያቸው ከፊታቸው ለውጥ። ለውጥ ሲባል የልጅ ለውጥ አይደለም። ልጅ አልወልድ ብላችሁ አይደለም ወደ ስደት የምትሸኙት። አዎ ስደት ስትመጡ ወላሂ ቆይ አብዛኞቻችሁ ተበድራችሁ አይደል የመጣችሁ? ተበድራችሁ አፈር ድሜ በልታችሁ 50,000 ብር አታችሁ መከራችሁን በልታችሁ ነው የመጣችሁት። ውይ እኔ ወላሂ ስደት ሲመጣ ማለት ነው ፓስፖርቴን እንትን ስል እስካሁን ድረስ አላወራውም። ወላሂ ግን ይቅርብኝ፣ ግን ላውራው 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 ማፊ አልፏል። ለፓስፖርቴ በጣም አመላልሰውኝ ነበረ። ወላሂ ነው የምላችሁ። ከዛ ባሌ የገዛልኝን ቀለበት ለመሳፈር አጥቼ ወደ ክፍለ ሀገር መመለሻ አጥቼ እንዳሁኑ የባንክ account የለ ምን የለ፣ ከሻፍ ስልክ ይዣለው ብር የለኝም፣ ከየት ላምጣ? ካርድም የለውም፣ እጄም ላይ ብር የለኝም፣ አንሶኛል። 20 ብር አንሶኝ ወላሂ የእጄን ቀለበት ለ80 ብር ነው የሸጥኩት። እስካሁን ድረስ ባሌ የማያውቅም የት ሄደ ሲለኝ አለ ነው ምለው። ክሎሪክስ እንዳይጨርሰው ነው ያልኩት። ግን እስካሁንም አልገዛውም። እንሻላ እገዛለሁ ሀገር ስገባ። እና እንደዚህ ሆነን ወላሂ እንደዚህ ሆነን ነው የመጣ ነው። ስንት መከራ አይተን ስደት ለመምጣት ማለት ነው። እና አሁን ደግሞ እናንተ እዚህ መታችሁ በቃ ያ ሁሉ ነገር ተረስቶ ምን ብሎ እዚህ ጋር መንዘላዘል ምን ማለት ምን ማለት ወላሂ ምንም አይጠቅመንም እኮ፣ ለራሳችን እኮ ነው ራሳችን የምናስከብረው። ወላሂ ለማንም አይደለም። እኔ ማንም እንደፈለገ ቢዘል እኔ በእኔ ምንም የሚቀንስብኝ ነገር የለም፣ የሚጨምርብኝ ነገር የለም። ግን ስደት የወጣ ሁሉ ጠንክሮ ሰርቶ አግኝቶ ተለውጦ የፈለገም ጊዜ ፈጅቶ አገሩ ቢገባ ደስ ይለኛል። እንደዚህ ልጅ ይዞ ባዶ እጅ ልጅ ይዞ ባዶ ምንም ነገር ሳይኖራችሁ ወደ ሀገር መግባት በጣም shame ነው ወላሂ፣ በጣም ያሳፍራል። የታመመ ሰው እሺ እሱ አይፈረድም፣ በሽታ አላህ ነው የሚያመጣው። ግን ጤነኛ ሆነን ጤነኛ አይምሯችን እየሰራ በገዛ እጃችን ራሳችን ወስደን እዛው እንትን ውስጥ ካስገባን በቃ የኛ ጥፋት ነው፣ የማንም ጥፋት አይደለም። እና እንደዚህ አትሁኑ እህቶቼ፣ ወላሂ ተው። ውጭም ኑሩ፣ ኮንትራት ቤትም ኑሩ፣ የትም ኑሩ፣ ስሩ፣ በቃ ስሩ። አንድና አንድ ስሩ፣ ስሩ። የሰራችሁትንን አስቀምጡ፣ ያዙ። ከዛ በኋላ አገራችን እንግባ። ከላስ አለቅ። ሌላ ነገር እኮ የለም። እና ለራሳችሁ ክብር ስትሉ ቤተሰቦቻችሁንም አታሸማቁ። የወጣ ነው ሁላችንም ለመስራት ስለሆነ ነው። ሁሌ ምን ስሩ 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 ምለው አንቺ ሰርተሽ ምን ለውጥ አምጥተሻል የሚልም አይጠፋም። እኔ በአቅሜ እየሰራው ነው አልሐምዱሊላ። ለውጥም ለማምጣት ነው የምታገለው ማለት ነው። እና ካገኙት ጋር ሄዶ መንዘላዘል፣ ካገኙት ጋር እንደዚህ ማድረግ ይሄ ተገቢ አይደለም። እንደገና በሐራም ሀላል ሳትሆኑ ኒካ ሳታስሩ ቤተሰብ ሳያቅ ምን ሳይል ሄዳችሁ ሄዳችሁ ድርግም ሄዳችሁ ሄዳችሁ ገደም ማለት አያስፈልግም። አሁንም ቢሆን ማለት ነው። ሀቢባ ደግሞ አዎ ወልዶ ለመጣ አይረዳም ያለችው ደግ አረግሽ። የምሬን ነው ወላሂ አይረዳም። በቃ አያስፈልግም። ሁሉም ወልዶ ወልዶ መጥቶ እርዱኝ ሰላማት እዳ አለበት እንዴ? የሚረዳው ሰው እኮ ተርፎት አይደለም እንዴ፣ አዝኖ ነው የሚረዳው። ስለዚህ ይሄ ነገር ስለበዛ ደግሞ አዎ መቆም አለበት። ለታመመ ሰው መርዳት ግዴታ ነው። ማንም ሰው ወዶ አይደለም የሚታመመው ወይም መርጦ አይደለም የሚታመመው። እና ለታመመ ሰው ያለችው እስማማበታለሁ። ግን ወልደው ምናምን እንደዚህ አይነት ነገር ይቁም፣ በቃ አያስፈልግም። በየቤቱ ስንት ጉድ አለ። ገና ገና ብዙ ነገር ሊወጣም ይችላል። ብቻ አላህ ሁላችንም መጨረሻችን ያሳምርልን። ከእነዚህ አይነት ቆሻሻ ነገር አላህ ይጠብቀን እላችኋለሁ። ውድ ቤተሰቦቼ ዛሬ ቪዲዮን አስረዘምኩባችሁ፣ አፉ በሉኝ። እንግዲህ የነበረን ቆይታ ይህንን ይመስላል። ለቤት አዲስ የሆናችሁ subscribe አድርጉ። 25,000 ሊገባ ነው፣ ትንሽ ቀርቶኛል። Subscribe አድርጋችሁ አስገቡኝ፣ አስደስቱኝ። እንደ ምስኪን ነፈር እህታችሁ ማለት ነው እና ሙሽኪላ ወላ